የመኪና ሞተር በዋናነት የሚሰራው በ internal combustion ማለትም በውስጣዊ ነዳጅ ማቀጣጠል ሂደት ሲሆን፣ ይህ ሂደት በሚካሄድበት ጊዜ ወይም ኃይል በሚመረትበት ወቅት በሞተር ክፍሎች ሰበቃና በተቃጠለው የአየር ነዳጅ ድብልቅ ምክንያት ከፍተኛ የሆነ ሙቀት በሞተራችን ውስጥ ይፈጠራል። በዚህ ሙቀት ምክንያት የሞተር ክፍሎች ይጎዳሉ። ይህን ጉዳት ለመቀነስ እና ሞተር ቀጣይነት ያለው ስራን እንዲሰራ ለማድረግ የማቀዝቀዣ ሂደት ያስፈልጋል። ሞተር በሁለት መንገድ የሚቀዘቅዝ ሲሆን የመጀመሪያው air cooling system ይባላል። ይህም በአየር በመታገዝ የማቀዝቀዣ ሂደት ነው። ሁለተኛው water cooling system ሲባል ይህም ፈሳሽን ወይም coolant ን ወይም ውሃን በመጠቀም ሞተርን የማቀዝቀዝ ሂደት ነው። ክቡራትና ክቡራን፣ በዚህ ቪዲዮ ላይ ስለ water cooling system እንማራለን። Water cooling system የሚከተሉት part ኦች ያሉት ሲሆን የመጀመሪያው water pump። Water pump በዋናነት የማቀዝቀዣ ሂደትን የሚያከናውነውን ፈሳሽ ወይም coolant ን በሞተራችን ውስጥ circulate እንዲሆን ወይም እንዲዘዋወር የሚያደርግልን የ cooling system ዋና ክፍል ነው። ሁለተኛው ክፍል ራዲያተር ሲሆን ራዲያተር ከሞተራችን ሞቆ የመጣውን coolant አቀዝቅዞ ወደ ሞተራችን እንዲመለስ የሚያደርግልን የማቀዝቀዣ ክፍል ነው። ራዲያተር በዋናነት በሁለት ይከፈላል። ይህም down flow እና cross flow በመባል ይታወቃል። ራዲያተር የተለያዩ ክፍሎች ያሉት ሲሆን የመጀመሪያው upper hose ይባላል። Upper hose ጥቅሙ ከሞተራችን የመጣውን የሞቀ coolant ወደ ራዲያተር እንዲገባ የሚያደርግልን ነው። ሁለተኛው lower hose። Lower hose ከራዲያተራችን ቀዝቅዞ የወጣውን coolant ወደ ሞተራችን እንዲመለስልን የሚያደርግ ነው። ሶስተኛ cores። Core ከ upper hose የመጡትን coolant ኦች በራዲያተር ውስጥ እንዲያልፉ በማድረግ ቀዝቅዘው እንዲወጡ የሚያደርግ የራዲያተር ክፍል ነው። አራተኛ fins። Fin ኦች በራዲያተር ውስጥ zigzag ሆነው የሚገኙ የአልሙኒየም ስሪቶች ሲሆኑ እነዚህም ከ core ኦች በመቀበል የሞቀውን coolant እንዲቀዘቅዝ የሚያደርጉ የራዲያተር አካሎች ናቸው። አራተኛ drain plug። Drain plug የሚገኘው በስረኛው የራዲያተር ክፍል ሲሆን ይህም coolant በሚቀየርበት ሰዓት ላይ drain plug ጓን በመፍታት drain ለማድረግ ወይም ውስጡ ያለውን coolant ለማፍሰስ ይረዳናል። አምስተኛ radiator cap በዋናነት ራዲያተሩን ለመክደን የሚያገለግል ሲሆን ይህም ራዲያተራችን ውስጥ የሚገኘውን coolant ከተለያዩ contamination ኦች ወይም ቆሻሻዎች ይከላከላል። ከዚህ በዘለለ ግን ሁለት function ኦች አሉት። እንግዲህ የመጀመሪያው function ራዲያተራችን ውስጥ ያለው የሞቀ coolant በጣም በሚሞቅበት ሰዓት ላይ ራዲያተራችን እንዳይነፋና ጉዳት እንዳይደርስበት ራዲያተራችን ውስጥ ያለው የሞቀ coolant ወደ expansion tank እንዲሄድ ያደርጋል። ሁለተኛው ራዲያተራችን በሚቀዘቅዝበት ሰዓት፣ ይህም ብዙ ጊዜ ሞተራችን በሚቆምበት ሰዓት ላይ ራዲያተሩ ስለሚቀዘቅዝ shrink በማድረግ ወይም በመጨማደድ ጉዳት እንዳይደርስበት ከ expansion tank ወደ ራዲያተር ተጨማሪ coolant እንዲገባ በማድረግ ትልቅ ሚናን ይወጣል። ሶስተኛው የማቀዝቀዣ ክፍል thermostat ነው። Thermostat በዋናነት የሚገኘው በሞተራችንና በ upper hose መካከል ነው። Thermostat ሁለት ጥቅሞች አሉት። የመጀመሪያው ሞተራችን ጠዋት በሚነሳበት ሰዓት ስለሚቀዘቅዝ coolant ኡ እዛው ሞተሩ ውስጥ circulate እንዲሆን ያደርጋል። ይህም የሚሆነው በ upper hose በኩል ያለውን መሄጃ በመዝጋት በ bypass በኩል coolant ኡ እንዲያልፍ በማድረግ እዛው ሞተራችን ውስጥ coolant ኡ circulate አድርጎ የሞተራችንን ሙቀት በፍጥነት እንዲጨምር ማድረግ ነው። ሁለተኛ function ኑ የሞተራችን temperature የሚፈለገውን የሙቀት ደረጃ ከደረሰ በኋላ coolant ኡ ወደ ራዲያተር እንዲሄድ bypass ን በመዝጋት በ upper hose በኩል ወደ ራዲያተር እንዲገባ ያደርጋል። ይህም የመኪናችንን ሙቀት constant እንዲሆን ለመቆጣጠር ይረዳል። አራተኛው የማቀዝቀዣ ክፍል coolant temperature sensor ነው። ይህም በዋናነት በ thermostat housing አካባቢ የሚገኝ ሲሆን ዋና ጥቅሙ ወይም ዋና ዋና function ኑ የ coolant temperature ኡን Measure አድርጎ ለ ECU ወይም engine control unit መላክ ነው። ይህን data በመጠቀም ECU ወይም engine control unit የ fuel injection እና የ ignition time ኡን ለመቆጣጠር ይረዳዋል። አምስተኛ coolant። Coolant 50% ኡ ethylene glycol ወይም antifreeze ሲሆን ቀሪው 50% ደግሞ ውሃ ነው። ይህን ፈሳሽ ወደ ማቀዝቀዣ ክፍላችን በምንጨምርበት ጊዜ በራዲያተር በኩል radiator cap ኡን በመክፈት ወይንም በ reservoir ኣችን በኩል የ reservoir ኡን cap በመክፈት ሊሆን ይችላል። Coolant በዋናነት ሞተራችን በሚቀዘቅዝበት ጊዜ antifreeze ን የያዘ ስለሆነ ሞተራችን ውስጥ በረዶ እንዳይሰራ ያደርጋል። በተጨማሪም coolant ኡ circulate በሚያደርግበት ሰዓት በተለያዩ የሞተራችን ክፍሎች ውስጥ ዝገት እንዳይኖር ያደርጋል። ስድስት expansion tank። Expansion tank በዋናነት የሚያገለግለው የራዲያተራችንን የ pressure መጠን ለመቆጣጠር ነው። በመጀመሪያ የሞቀ coolant በራዲያተራችን ውስጥ ሲገባ ራዲያተራችንን እንዲለጠጥ ያደርጋል። ይህም መለጠጥ በራዲያተራችን ላይ ጉዳት እንዳያደርስ radiator cap ከፍቶ ይህም pressure ወደ expansion tank እንዲሄድ በማድረግ የራዲያተራችንን ጤንነት ይጠብቃል። ሁለተኛው በቅዝቃዜ ጊዜ ነው። በቅዝቃዜ ጊዜ ራዲያተራችን shrink እንዳያደርግ ወይም ደግሞ እንዳይጨማተር ይህ cap ወይም radiator cap የሚባለው ከ expansion tank በቂ የሆነ coolant እንዲገባ ወይም አየር እንዲገባ በማድረግ የራዲያተራችንን ጤንነት ለመጠበቅ ይረዳል። ማን? Expansion tank። ሰባተኛው fan። Fan የሚያገለግለው ራዲያተራችንን እንዲቀዘቅዝ ለማድረግ ሲሆን በዋናነት በ mechanical ወይም በ belt የሚሰራ fan እና በኤሌክትሪክ ሞተር የሚሰራ fan type ኦች አሉ። Fan እንግዲህ እንዴት ነው የሚሰራው? አየሩን በመቅዘፍ ራዲያተራችንን እንዲመታ በማድረግ በራዲያተር ውስጥ የሚገኘውን coolant እንዲቀዘቅዝ ያደርጋል። በመጨረሻም እነዚህ እስካሁን የተመለከትናቸው የ cooling system component ኦች እንዴት ተቀናጅተው የማቀዝቀዝ ስራን እንደሚሰሩ እንመለከታለን። በመጀመሪያ ሞተራችን በሚነሳ ሰዓት የቀዘቀዘ ስለሚሆን በፓምፕ የተገፋው coolant ወደ thermostat ከደረሰ በኋላ thermostat ቷ በ upper hose በኩል ያለውን ማለፊያ በመዝጋት ወደ bypass እንዲሄድ ታደርጋለች። በ bypass በኩል በማድረግ ይህ coolant ተመልሶ engine ውስጥ ይመለሳል። Engine ውስጥ ከተመለሰ በኋላ ይህ process ሙቀቱ ወይም በሞተራችን ውስጥ የሚገኘው ሙቀት የምንፈልገውን የሙቀት ደረጃ እስከሚደርስ ድረስ እዛው ሞተር ውስጥ circulate እንዲሆን ይደረጋል። ይህም የሚከናወነው በ thermostat አማካኝነት ነው። Thermostat የሚፈለገውን የ temperature ሙቀት ከደረሰ በኋላ bypass port ን በመዝጋት ወደ upper hose coolant ኡ እንዲያልፍ ታደርጋለች። በዚህ በ upper hose አማካኝነት የመጣው coolant ወደ ራዲያተራችን ይገባል። በዚህ በራዲያተራችን የገባው coolant በየአንዳንዱ core ወይም በ tube ኦች ወደ ታች በመውረድ በ fan አማካኝነት ከቀዘቀዘ በኋላ ተመልሶ ወደ lower hose ይሄዳል። ይህ lower hose ም ከራዲያተር የተቀበለውን የቀዘቀዘ coolant ወደ ሞተራችን እንዲገባ ያደርጋል። ይህ process continuously ወይም በመደጋገም circulate በሆነ ጊዜ በሞተራችን ውስጥ ሞተራችን temperature ኡን control ለማድረግ ይጠቅመናል። ዛሬ ይዘነው የመጣነው የ cooling system component ይህን ይመስል ነበር። እናመሰግናለን። Comment ካላችሁ፣ አስተያየት ካላችሁ ጻፉ።